ወይዘሮ አልማዝ ባሳም በአርባ ምንጭ ከተማ የጉርባ ቀበሌ ነዋሪ ናቸው። በጠንካራ መሰረት ላይ ያልተገነባችው ደሳሳ ቤታቸው እያደር ዝናብና ብርድ በማስገባት ኑሯቸው እንዲከብድ ምክንያት መሆኑን ይናገራሉ። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የስራ ኃላፊዎችና ሰራተኞች የወይዘሮ አልማዝን የዘመመ ጎጆ ለማቅናት የበጎ ፍቃድ አገልግሎት ማስጀመራቸው የፈጠረባቸውን ስሜት እንዲህ አጋርተዋል።
ቤቷ ሲፈስ አሁን ንፋስ ሲነሳ በቃ ይችን ቆርቆሮ አንስቶ ይጥላል እያልኩ በጣም ወድቆ ይታል ትነሳል ወይ አንድ ቀን በልጆችና በእኔ ላይ ይጥላል እያልኩ በእውነት ስጋት የለም ማለት ነው። ስጋት እየሰጋው ተነስቼ እነሱ ተኝ ወይ ልጆቼ ላይ ያልኩት ስንት ሰው እዚህ ወይ ልጆቹ ላይ እንትን ለራሷ ጭቃው ነው ቤት ወርቋል ሲባል ስንቱ እንኳን እንዲህ ሆኖ ቀርቶ ሌላ ተሰራ ንፋስ አነሳ እግዚአብሔር ለእኔ በሰላም አስቀምጦኛል። ምንም አላዘብችም፣ ባዶ ናት። እውነት ክፉ አይንካችሁ፣ ጤና ይስጣችሁ።
የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን የበጎ ፍቃድ አገልግሎት ስራውን ባስጀመሩበት ወቅት እንደገለጹት የመረዳዳትና የመደጋገፍ ባህልን በማሳደግ ለችግር የተጋለጡ ዜጎችን መደገፍ ይገባል ብለዋል። በአገር አቀፍ ደረጃ የተጀመረው የበጎ ፍቃድ አገልግሎት ስራ የበርካታ ዜጎችን ሕይወት መቀየሩንም አስረድተዋል።
የብዙ የኢትዮጵያውያንን ሕይወት መቀየር ተችሏል ማለት ነው። ከዚህ በፊት የተለመደው የበጎ ፈቃድ ስራ በተወሰኑ የወጣት ቡድኖች ብቻ እንደዚህ የልማትና እርስ በርስ የመተጋገዝ የማህበራዊ ስራዎች ይካሄዱ ነበረ። አሁን ላይ ግን መንግስትም ይሄንን ስራዬ ብሎ ይዞት እና በእቅድም አውርዶ እያንዳንዱ በየደረጃ ያለው የመንግስትና የአስተዳደር አካል ይሄንን እንዲገነባ፣ የአረጋውያን ቤት እንዲገነባ፣ አቅመ ደካሞች እንዲታገዙ፣ ተማሪዎች እንዲታገዙ እና ሌሎችም በርካታ ወደ 13 የሚሆኑ አጀንዳዎች ወርደው እየተሰሩ ነው የሚገኘው።
እንደ ሀገር የገጠመንን ፈተና በጽናት እየታገልን የዜጎቻችንን ሕይወት መታደግ ይገባናል ያሉት ኃላፊዋም በክልሉ በየደረጃው የሚገኙ የመንግስት ተቋማት ማህበራዊ ኃላፊነታቸውን ለመወጣት እየሰሩ መሆኑንም ወይዘሮ ሰናይት ጠቁመዋል።
በክልል ተቋም ከርዕሰ መስተዳድር ጽሕፈት ቤት ስንጀምር ርዕሰ መስተዳድር ጽሕፈት ቤት በራሱ ወደ 67 የሆኑ የአቅመ ደካሞችን ቤት ያስገነባል። እንደዚሁም ደግሞ የክልል ተቋማትም የመንግስት ተቋማትም እያንዳንዱ በየከተሞቹ በየአስተዳደር መዋቅሮቹ እየተመደቡ እየተሰጣቸው ቦታ እንደዚሁ የአረጋውያንን ቤት ያድሳሉ፣ ተማሪዎችን ይደግፋሉ፣ የአረንጓዴ አሻራቸውን ያኖራሉ።
የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ በበኩላቸው በበጋም ሆነ በክረምት ወራት የሚተገበሩ የበጎ ፍቃድ አገልግሎት ስራዎች የኢትዮጵያውያንን የቀደመ የመረዳዳት ባህል የሚያስታውስ ነው ብለዋል።
ይሄ የአቅመ ደካሞችን ቤት መገንባት ማደስ አንዱ ዘርፍ ነው። ሌሎች በርካታ ዘርፎች አሉ እንደ መንግስት የምናስተባብራቸው። በነዛ ሁሉ ዜጎች እንዲሳተፉ በማድረግ አንዱ አንዱን እንዲያግፍ በማድረግ መረዳዳትን ማስለመድ እየተውነው የመጣው ባህልም ስለሆነ ያንን መልሶ ማጠናከር፣ ሰው ለሰው ደራሽ እንደሆነ ከጎን ያለ ሰው ካጠገቡ ያለውን ማገዝ እንዳለበት ማስተባበር ይኖርብናል። መለመድም ያለበት ስራ ነው።
የቢሮው ሰራተኞችና በአርባ ምንጭ ከተማ የጉርባ ቀበሌ ነዋሪዎች እንደገለጹት በመንግስት ተቋማትና በግለሰብ ደረጃ እየተከናወነ ያለው የበጎ ፍቃድ አገልግሎት ስራ ማህበራዊ ኃላፊነትን ከመወጣት አንጻር ፋይዳው ከፍተኛ ነው ብለዋል።
አንድን አቅመ ደካማ ለመርዳት ሰው መሆን ብቻ በቂ ነው። የግድ excess የሆነ በጀት ሊኖርም አይገባም። ስለዚህ እንደ ቢሮ ተነጋግረን የ management አካላትም የቢሮ ኃላፊዎችም ምክትሎችም ባለንበት የቤት ግንባታ material አቅርበናል። Already ግንባታው ዛሬ ይጀመራል።
እኛም እንደ ቀበሌ የጀመርናቸው እየሰራን ያለናቸው ነገሮች አሉ። እኚህን አስቀጥለን በጋራ ከተያያዝን ብዙ ድሃዎችን ማሳረፍ እንችላለን።
በደቡብ ክልል በ2014 የክረምት ወራት የበጎ ፍቃድ አገልግሎት በ13 መስኮች ከ5.5 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ ነው። ዘገባው የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።